እግዚአብሔር ይመስገን። ይሰማል አይደል? ክብር ለእግዚአብሔር ይሁን። እንደምን አመሻችሁ። ዛሬ እንግዲህ እግዚአብሔር ደግሞ እድል ሰጥቶኝ በፊታችሁ የእግዚአብሔርን ቃል እንዳካፍል ስለሆነ እግዚአብሔር አምላካችንን አመሰግናለሁ። ቤተ ክርስቲያንም በተለይ በዚህ ዓመት ይሄ አንድ ወር በሙሉ ትኩረት እንድናደርግበት ቤተ ክርስቲያን የፈለገችው በልጆችና በወጣቶች ወይም ደግሞ በቀጣይ ትውልድ ላይ ነው። ይሄ በጣም የሚያስፈልግ ነገር ነው። ምክንያቱም የእግዚአብሔር ቃል ስለ ትውልድ በጣም ይናገራል እና ዛሬ ማታ እንድናይ የፈለግኩትም ነገር ይሄንኑ ነው። አርዕስት ብንሰጠው እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚያከብር እያልን መጨመር እንችላለን። ትውልድን ማሳደግ ብዙ ጊዜ ትውልድን በተመለከተ ሀሳቦች አሉ። ምንድነው? ኃላፊነቱ more of like የቤተ ክርስቲያን እንደሆነ አይነት፣ ግን የእግዚአብሔር ቃል በብዙ ቦታ ላይ ልጆችን በተመለከተ ኃላፊነት ለቤተሰብ እንደሆነ ነው የእግዚአብሔር፣ በተለይ ለአባቶች። እና ዛሬ እንግዲህ እግዚአብሔር የሚለን ፈረንጆቹ እንደሚሉት "The ball is in your court" ማለት ኃላፊነት የአባቶች እንደሆነ እንድናይ ነው። መጽሐፍ ቅዱስ ስለ ቤተሰብ በጣም ይተርካል፣ ብዙ ቦታ ይተርካል። በተለይ ብሉይ ኪዳንን ስንመለከት ስለ ቤተሰብ በጣም ነው የሚያወራው። ግለሰቦች ብቻ ሳይሆን ቤተሰብም ሁሉ እንደተጠራ እንመለከታለን። አሁን የእምነት አባታችንን አብርሃምን ብንመለከት ስለ አብርሃም ስናወራ ሳራና ይስሐቅን ሳናነሳ ማለፍ አንችልም። ምክንያቱም የእግዚአብሔር ፈቃድ በሁለቱም ተፈጽሟልና። ኢያሱን ብንመለከት ኢያሱ እኔና ቤቴ ግን እግዚአብሔርን እናመልካለን ነው ያለው። እኔ እግዚአብሔርን አመልካለሁ አላለም። እኔና ቤቴ እግዚአብሔርን እናመልካለን ነው ያለው። አባታችን ያዕቆብ ዘዳግም ላይ ልጆቹን፣ የልጅ ልጆቹን ሲባርክ ሁሉ እንመለከታለን። አዲስ ኪዳን ራሱ የሚጀምረው ጌታ ኢየሱስ በቤተሰብ ውስጥ እንደተወለደ ነው። ስለ ማርያም አለ፣ ስለ ዮሴፍ አለ እና አዲስ ኪዳን ቤተሰብ እንዴት function ማድረግ እንዳለበት እና የአባትን፣ የእናትን፣ የልጆችን ሚና በዝርዝሩ ያሳየናል። አዲስ ኪዳን ብቻ አይደለም፣ ብሉይ ኪዳንም። እንግዲህ እንደምናውቀው በተለይ የእግዚአብሔር ቤተሰቦች የእግዚአብሔርን ቃል የምናምን እግዚአብሔር የእስራኤልን ሕዝብ ከባርነት፣ ከ400 ዓመት ባርነት ከግብፅ ምድር ሲያወጣ የተጠቀመው እንደምናውቀው ሙሴንና አሮንም ታላላቅ ተአምራትን እየሰራ አውጥቶ 40 ዓመት ደግሞ በእስራኤል በረሃ ውስጥ እንዴት ተአምራትን እያደረገ እንዴት እንደመራቸው እናያለን። ከዛ በኋላ እግዚአብሔር እንግዲህ በሙሴ አማካኝነት ትእዛዛትን ሰጥቷል። ዘዳግም ላይ ዛሬ ብዙ ዘዳግም መጽሐፍ እናያለን። ዘጸአት ላይ፣ የተለያዩ ቦታ ላይ፣ ዘሁልቁ ላይም አለ። እግዚአብሔር ትእዛዝን የሰጠበትን የተወሰኑ ምዕራፎችን እናያለን። ከዛ በፊት ግን አጭር ጸሎት እናድርግና ወደ እግዚአብሔር ቃል እንሄዳለን። አባታችንና አምላካችን እግዚአብሔር ሆይ፣ ዛሬ እንግዲህ አንተ ልትናገር የወደድከውን ጌታ ሆይ፣ በእውነት ከኔ ድክመት የተነሳ ሳትናገር እንዳትከለከል በኢየሱስ ክርስቶስ ስም እኔ እጸልያለሁ። የዘላለም አባት ጌታ እግዚአብሔር ሆይ፣ የሚረባንን የምታስተምረን አንተ ነህ። በዚህ ማታ ጌታ ሆይ የሚቀርልን እግዚአብሔር ሆይ act የምናደርግበት ጌታ ሆይ መልእክት እግዚአብሔር ሆይ ታስተላልፍልን ዘንድ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ፣ በእኔ ድክመት ምክንያት አንድም ነገር አንተ ያሰብከው እንዳይስተጓገል የዘላለም አባት ጌታ እግዚአብሔር ሆይ በእኔ አልፈህ ጌታ ሆይ አንተ ሕዝብህን ታስተምር ዘንድ እኔንም ታስተምረኝ ዘንድ ትመክረን ትገስጸን ጌታ የዘላለም አባት ሆይ እነሆ ዘላለማዊ መንገድህን ታሳየን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። መንፈስ ቅዱስ ሆይ በፊትህ አለን፣ የምታስተምረን አንተ ነህ። አሁንም ጌታ ሆይ ታስተምረን ዘንድ በክርስቶስ ኢየሱስ ስም ጸልያለሁ። አሜን። እንግዲህ ከእስራኤል ሕዝብ ምን እንማራለን? መጽሐፍ ቅዱስ እንደሚናገረው የተጻፈው የእግዚአብሔር ቃል ለትምህርታችን ነው የሚለው እና በዛሬ ማታ ምን እግዚአብሔር ያስተምረናል? በተለይ ከእስራኤልን ሕዝብ በተመለከተ ብዙ ሕግጋቶች፣ ብዙ ትእዛዞች ተሰጥተዋል። ግን ያን ሁሉ አንሄድበትም። ግን ጥቂቱን እናያለን፣ ጥቂቱን እናያለን። ሙሴ ሕዝበ እስራኤል እንዲያደርግ ወይንም በተለይ ቤተሰብ እንዲያደርግ ካሳሰባቸው ብዙ ነገሮች ጥቂቶችን እናያለን። መጀመሪያ ዘዳግም ላይ እንሄዳለን። ዘዳግም ምዕራፍ 4 ከቁጥር 9 እስከ 10 ላይ አለ። እዚሁ ዘዳግም ይህን እናያለን። ዓይኖቻችሁ ያዩአቸውን ነገሮች እንዳትረሱ፣ ደግሞም በሕይወት እስካላችሁ ድረስ ከልባችሁ እንዳይጠፉ ብቻ ተጠንቀቁ። ነቅታችሁም ራሳችሁን ጠብቁ። እነዚህን ለልጆቻችሁና ከእነርሱ በኋላ ለሚወለዱት ልጆቻቸው አስተምሯቸው። በምድሪቱ በሚኖሩበት ጊዜ ሁሉ እኔን ማክበር እንዲማሩ ለልጆቻቸውም እንዲያስተምሩ ቃሌን ይሰሙ ዘንድ ሕዝቡን በፊቴ ሰብስብ ባለኝ ጊዜ በኮሬብ በአምላካችሁ በእግዚአብሔር ኤሎሂም ወይም ያህዌ ፊት የቆማችሁበትን ዕለት አስታውሱ። ዘዳግም 4 ከቁጥር 9 እስከ 10 ያለውን ነው አሁን ያነበብኩት። መጀመሪያ እንድናይ የፈለግኩት ዓይኖቻችሁ ያዩአቸውን ነገሮች እንዳትረሱ። Take heed። ዓይኖቻችሁ ያዩአቸውን ነገሮች ያዩት ነገር አለ። እስራኤላውያን ያዩት ነገር አለ። እነዚህ አባቶች ያዩት ነገር አለ። እግዚአብሔር ሲያደርግ የነበረውን ያዩት ነገር፣ የተለማመዱት ነገር፣ የተማሩት ነገር አለ። ያንን አንደኛ ራሳችሁ እንዳትረሱ፣ እንዳትረሱ። ሰው የመርሳት አቅም አለው። በጣም ነው የምንረሳው። እና እግዚአብሔር መጀመሪያ ለነሱ ነው፣ ለአባቶች፣ ለቤተሰብ እንዳትረሱ። ምክንያቱም ከታች ላይ ለልጆቻችሁ፣ ለልጅ ልጆቻችሁ የሚል ሐሳብ አለ። መጀመሪያ እንዳትረሱ ብሎ ይናገራል። እና በነዛ 40 ዓመታት ታላላቅ ነገሮች ተደርገዋል። እግዚአብሔር ታላላቅ ነገሮችን አድርጓል። እነዚህ ታላላቅ ነገሮች ተአምራቶች ናቸው። ሲመግባቸው እንደነበረ አይተዋል። ድርጭቶችን፣ መና ከሰማይ እየወረደ መልካም የሆኑ ነገሮችን በጣም ብዙ አይተዋል። እና መልካም ብቻ ነገር አይደለም ያዩት፣ ፍርድም አይተዋል። ሲያጉረመርሙ የነበሩ ሲጠፉ አይተዋል። መሬት ተውጣ ህዝቡ እንዳለ መሬት ስትውጣቸው አይተዋል። እና እግዚአብሔር የሚለው እዚህ ላይ ያያችሁት ነገር አለ። እስራኤል ያየኸው ነገር አለ። ያን ነገር እንዳትረሳ፣ መጀመሪያ እንዳትረሳ። ከዛ በኋላ ያየኸውን ነገር ደግሞ ለልጆች እንደገና ለልጅ ልጅ አስተምር። እንግዲህ እዚህ ላይ እግዚአብሔር ወደ ራሳችን እንኳን ስናመጣው እግዚአብሔር ለእኛ ያደረገውን ቸርነትና ምሕረትን ብቻ ሳይሆን አንዳንድ ጊዜ አጥፍተንም የቀጣን ነገር ይኖራል። የእግዚአብሔር እጅ በእኛ ላይ የሆነችበት ጊዜ ሊኖር ይችላል። ምክንያቱም perfect ሰው የለምና እግዚአብሔር የገሰጸን ነገር ሊኖር፣ መልካሙ መልካሙን ብቻ መርጠን ሳይሆን ለልጆች የምንናገረው እግዚአብሔር ያደረገውን፣ በሕይወታችን የደረሰውን፣ አጠፋንም አለማንም እግዚአብሔር የሰራውን ነገር ግን እንድንናገር የእግዚአብሔር ቃል ያዘናል።
በተጨማሪም ደግሞ እግዚአብሔር የእስራኤላውያንን እምነት ከተደረጉት ታሪካዊ ክስተቶች ጋር ያያይዛል። የሆኑ events ነበሩ፣ የተደረጉ ነገሮች። ይህም ማለት እስራኤላውያን እንዲሁ ተረትና አፈ ታሪክን አይደለም የሚያምኑት። የሆኑ ነገሮች አሉ፣ happen ያደረጉ ነገሮች፣ events አሉ በእስራኤል ታሪክ። ይሄ ለራሳችን ለልጆቻችን እምነታችንን ስንናገር ይሄ ፍልስፍና አይደለም፣ ይሄ ተረት ነገር አይደለም። እግዚአብሔር tangible የሆነ ነገር በሕይወታችን ያደረገው ነገር አለ፣ ማልክደው ነገር አለ። ዶክተር ክፍሌ ሲናገር ነበር። ጫት ተናግረዋል፣ ሲጃራ፣ ፓርቲ ቤት ተናግሯል። ይሄ የሆኑ ነገሮች ናቸው በሕይወቴ ያደረግኳቸው። ልጆቼ እስኪያድጉ ድረስ ይሄን ነገር እነግራቸዋለሁ፣ እስኪሰለቹ ድረስ። ጉራ አይደለም ይሄ ነገር፣ ግን እግዚአብሔር ከዛ ውስጥ አውጥቶኛል። ከ30 ዓመት በላይ ፓርቲ ቦታ ሄጄ አላውቅም። ይሄን ነገር መናገር አለብኝ። ምክንያቱም ይሄንን ያደረገው እግዚአብሔር ነው። ብዙ ጊዜ ምዬ ተገዝቼ ተስዬ ነበረ አንዳንድ ነገሮችን ለመተው። ኃጢአት ግን ኃይል አለው። ኃጢአት ጉልበት አለው። ኢየሱስ ክርስቶስ ብቻ ነው ኃጢአትን ያሸነፈ። ኢየሱስ ጋር ስንመጣ ነው ጉልበት ያገኘነው። ምክንያቱም መጽሐፍ ቅዱስ ራሱ እኮ ዓለማዊ ምኞትና ይሄ ክፉ ምኞትንና ዓለማዊነትን የሚያስክድ ምንድን ነው? ጸጋ ተገልጧል ይላል። እንዲህ አይነት ነገር የተለማመድነውን ነገር ለልጆቻችን መናገር አለብን እኛ። ይሄ ተረት አይደለም፣ real በሕይወታችን የሆነ ነገር ነው። በተለይ በዓለም እሽት ብለን የመጣን ውስጥ በደንብ ነው የምናውቀው። በጌታ ቤት ያደጉ maybe ይሄ difference ኡንም ላያውቁት ይችሉ ይሆናል። ምክንያቱም ከመጀመሪያው ተከልለዋል። ግን በውጪ በጣም የተሰቃየን፣ ዓለም የተጫወተችብን፣ ከዛ ክርስቶስ ኢየሱስ ነፃ ካወጣን ይሄን ነገር መናገር አለብን፣ መናገር አለብን። አዲስ ኪዳን የጌታን መወለድ፣ እድገት፣ ሞትና ትንሣኤ እና ዕርገት ሁሉ በትክክል የሆነ ነገር ነው። በዚህ ጊዜ አሁን እንደ ተረት ነገር የሚቆጠር ነገር አይደለም፣ ግን ይሄ የሆነ ነገር ነው። ስለዚህም ነው አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 4 ላይ የሰማነው ይላል፣ በዓይኖቻችን ያየነውን የዳሰስነውን የሕይወትን ቃል ያን እንናገራለን፣ እንመሰክራለን ይላል። ሕይወትም ተገልጧል ይላል። እኛ የምናስተላልፈው መልእክት ለልጆቻችን ይሄ እውነት ነው። ይሄ እውነት ነው፣ የሆነ ነገር ነው። ለእስራኤሎች የሚናገረው ይሄንን ነው። አሁን ወደ ራሳችን ስናመጣ በሕይወታችን እግዚአብሔርና እግዚአብሔር ብቻ ያደረጋቸው ነገሮች አሉ። ያንን መናገር አለብን ለልጆቻችን። ልጆች ብዙ እንደክማለን እኮ ወጥተን ለመመስከር። መጀመሪያ ግን ቤት ያለው ማን ነው more እኛን ሊያምነን የሚችለው? የውጭው እንግዳ ሰው ነው ማቀን ነው ወይስ አብሮን ያለ የተወለደ በቤት ያደገ ሰው ነው? In and out የኔን ነገር የሚያውቅ ሰው ቤቴ ውስጥ ያለ ግን መናገር አለብን፣ መደበቅ የለብንም። አንዳንድ ነገር ድርጊቶቻችን የሚያሳፍሩ ናቸው። እኔ በተለይ ስለ ራሴ ነው የምናገረው። ግን እኔ ክርስቶስ ኢየሱስ የሆነ አዲስ ፍጥረት ነው። የአሮጌው አልፏል ነው የሚለው። ስለዛ ግድ የለኝም። እግዚአብሔርን ግን ሁልጊዜ አመሰግናለሁ ስላደረገው ነገር። ይህንን ግን መናገር አለብን። ምክንያቱም የእግዚአብሔር ቃል ይሄንን አበክሮ የሚናገር ለልጆቻችሁ train፣ ሰለሞን ወንድሜ ያለፈው ሳምንት ተናግሯል። Train ነው፣ እንደውም training ነገር ነው ይሄ። አሁን ወደዛ ልገባ አልፈልግም። ለምንድን ነው ግን ይሄ ትምህርቱ፣ መናገሩ፣ ስልጠናው ግቡ ምንድን ነው? ግቡ ምንድን ነው ብለን ስናይ ኤርሚያስ ላይ የእግዚአብሔር ቃል እንደዚህ ይላል። ኤርሚያስ 32 39 እስከ 40 እንደዚህ ይላል። ለእነርሱም ይላል የእግዚአብሔር ቃል፣ ለእነርሱና ከእነርሱም በኋላ ልጆች ይሉክ እንግዲህ ቀጣይ ትውልድ እኮ፣ ለእነርሱም ከእነርሱም በኋላ ለልጆቻቸው መልካም እንዲሆንላቸው ዘወትር ይፈሩኝ ዘንድ አንድ ልብ አንድም ሐሳብ እሰጣቸዋለሁ። መልካምን ነገር ለእነርሱ ከማድረግ እንዳልቆጠብና ከእኔም ፈቀቅ እንዳይሉ መፈራቴን በውስጣቸው ላኖር ከእነርሱ ጋር የዘላለም ቃል ኪዳን እገባለሁ ይላል እግዚአብሔር ነው። ግቡ ይሄ ነው። እግዚአብሔርን መፍራት እንዲኖርልን፣ ልጆቻችን እግዚአብሔርን እንዲፈሩ ነው። ቅድም ትዝ ይላችሁና አርስቱን ያልኩት እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚከተል እንደዛ አይነት ትውልድ ማፍራት። አንድ ጊዜ እግዚአብሔርን ሰው ካወቀ they can't help it but fear God። ምክንያቱም እግዚአብሔር ትልቅ አምላክ ነው እና ግቡ ይሄ ነው። ልጆቻችን እኛ ጠብቀናቸው አንችልም። እኛ ይሄን አታድርግ ይሄን አድርገን አንችለውም። የምታውቁት ነገር ነው። ግን once they're conscious፣ በቃ የትም ቢሄዱ እግዚአብሔር አብሯቸው እንዳለ ቢያውቁ ያ እግዚአብሔርን መፍራት ያመጣል። እና ይሄን ነገር ለልጆቻችን መናገር አለብን። ራሱ ዕብራውያን ራሱ እኮ ስለ ክርስቶስ ኢየሱስ ሲናገር ምንድን ነው? እርሱም ይላል በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት ይላል ዕብራውያን ቁጥር 5 እስከ 7። እና ቅድም ምዕራፍ 4 ከቁጥር 9 ሳነብ የነበረው በተለይ ኮሬብ ኮሬብ የሚል ነገር አለ። ኮሬብ እና ያ የሚያሳየው ከ38 ዓመት በፊት የሆነ ነገር ነው። 38 ዘጸአት ላይ happen ያደረገውን ነገር ነው ዘዳግም ላይ እየደገመ የሚናገረው ሙሴ። ዘዳግም ማለት ድግግሞሽ ነው እና እንደዚህ ይላል። ዘጸአት ላይ የሆነውን ነገር ላንብብ። ዘጸአት ላይ በሶስተኛው፣ ዘጸአት የምትጽፉ ከሆነ እዛ ላይ፣ አዎ እዛ ላይ አለ፣ ልክ ነው። እንደዚህ ይላል። በሶስተኛው ቀን ጠዋት ከባድ ደመና በተራራ ላይ ሆኖ ነጎድጓድና መብረቅ እንዲሁም ታላቅ የቀንደ መለከት ድምፅ ነበር። በሰፈር ያሉት ሁሉ ተንቀጠቀጡ። ከዚያም ሙሴ ከእግዚአብሔር ጋር ለማገናኘት ሕዝቡን ከሰፈር ይዞ ወጣ። ከተራራውም ግርጌ ቆመ። የሲና ተራራ እግዚአብሔር በእሳት ስለወረደበት በጢስ ተሸፍኖ ነበር። ጢሱ ከምድጃ እንደሚወጣ ጢስ ወደ ላይ ተጎለጎለ። ተራራውም በሙሉ በኃይል ተናወጠ። የመለከቱም ድምፅ እያየለ መጣ። ከዚያም ሙሴ ተናገረ፣ እግዚአብሔርም በድምፅ መለሰለት። እግዚአብሔር በሲና ተራራ ጫፍ ላይ ወረደ። ሙሴን ወደ ተራራው ጫፍ ጠራው፣ ሙሴም ወጣ ይላል። ይሄ ሲሆን ይሄ እንግዲህ ከ38 ዓመት በፊት ነው ይሄ happen ያደረገው። እና በዛ ጊዜ አሁን ዘዳግም ላይ ሲናገር ስለ ኮሬብ እየጠቀሰ ነው የሚናገረው። በዚህ ጊዜ ያሉ ሕፃናት ያን ጊዜ አልተወለዱም፣ ወይም ደግሞ ያን ጊዜ ትንንሽ ልጆች ናቸው። ያ ተአምር ሲደረግ፣ ሲጤስ፣ ሲንቀጠቀጥ፣ እግዚአብሔር በክብር ሲወርድ ምንም የሚያውቁት ነገር የለም። አባቶች ግን ይሄንን አይተዋል፣ ድምፅ ሰምተዋል። እንደውም እግዚአብሔር አይናገረን እኮ ብለዋል አይደል እንዴ? ይሄንን ነገር አስተላልፍ፣ ይሄንን ነገር እግዚአብሔር ይሄንን አድርጓል። አሁንም ተመልሼ ልናገር፣ ተረት አይደለም፣ አፈ ታሪክ አይደለም፣ የሆነ ነገር የተከሰተ ነገር ነው። አንዳንድ ጊዜ ለሰዎች ስንናገር አያምኑንም አይደለ? ግን እኛ እናውቀዋለን። እግዚአብሔር ያደረገውን በሕይወታችን እናውቀዋለን። ገና ሰዎቹ አያምኑንም ብለን የሆነውን ነገር ግን ከመናገር መቆጠብ የለብንም። እና ይሄ point ኡ አሁን እስካሁን ያወራሁት ምንድን ነው? እግዚአብሔር ያደረገልን ነገር ለልጆቻችን መናገር፣ ማስተማር፣ ማስታወስ፣ እስኪሰለቹ ድረስ መናገር። እግዚአብሔር ነው ያደረገው ይሄን ነገር። ይሄ የእግዚአብሔር ትእዛዝ ነው። እኔ አይደለሁም የምለው፣ እግዚአብሔር ነው ያዘዘው። እና ይሄ የቤተሰብ ኃላፊነት ነው። አባት በተለይ፣ ምክንያቱም የቤት ራስ ባል ነው አይደል? አባት ታላቅ ኃላፊነት አለበት። እኔ በዚህ ነገር ሙሉ ነኝ ወይም አይደለም፣ ግን የእግዚአብሔር ቃል የሚናገረው ነው የምናገረው። ለእኔም እግዚአብሔር በዚሁ እየተናገረኝ ነው። ሌላው ሐሳብ ዘዳግም ምዕራፍ 6 ቁጥር 5 ላይ ሙሴ ይህንን ብሎ ይጽፍልናል። አጭር ናት እቺ፣ ሁላችንም የምናውቀው ቃል ነው።
አምላክህን እግዚአብሔር በፍጹም ልብስህ፣ በፍጹም ልብህ፣ I'm sorry፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይሄ ለቤተሰብ፣ ለአባቶች፣ ለእስራኤላውያን የተሰጠ ትእዛዝ ነው። እንዴት እግዚአብሔርን በፍጹም ማንነታቸው እግዚአብሔርን እንዲወዱት ነው። እዚህ ላይ እንግዲህ ሙሴ ወላጆች ከእግዚአብሔር ጋር ሊኖራቸው የሚገባውን relationship ነው የሚናገረው። ይሄንን ነገር የፍቅር ህብረት ከፈጣሪ ጋር ሲያደርጉ ልጆች የሚያዩት ነገር አለ። ፓስተር ዴቭ ያለፈው ጊዜ ሲናገር ነበር። ብዙ ጊዜ ከምንናገረው እንዲያውም የምናደርገውን፣ ከምንናገረው የምናደርገውን ነው ልጆች catch የሚያደርጉት። ይሄ እውነት ነው። የምናደርገውን ነገር በእግዚአብሔር ፍቅር ስንቃጠል ያዩታል እኮ። ለእግዚአብሔር ቅድሚያ ስንሰጥ ያውቁታል እኮ። For hours drive ልናደርግ ስንል የእግዚአብሔርን ቤት ፍለጋ የእግዚአብሔርን ሕዝብ ያያሉ እኮ ይሄን ነገር። ይሄ እኮ ምንም ንግግር አይፈልግም። Lifestyle ነው። ጠዋት ተነስተን እግዚአብሔር ፊት ስንወድቅ ያያሉ ይሄን ነገር። ይሄ ምንድን ነው? የሆነ የሚፈጥረው ነገር አለ በእነሱ ውስጥ። There must be something፣ አባቴ እናቴ እንደዚህ የሚያደርጋቸው የሆነ ነገር አለ። Nature ሰው inquire ማድረግ ይወዳል። እና እንደዚህ አይነት ነገሮች በልጆቻችን ሕይወት ውስጥም እንደው ዝም ብሎ አይመጣም። ዝም ብሎ አይመጣም። እግዚአብሔርን መውደድ ዝም ብሎ አይመጣም። ስራ ይጠይቃል፣ ዋጋ ያስከፍላል። በእኛ at least ራሳችን ስናደርግ ለልጆቻችን የሚሰጠው መልእክት አለ። እና እግዚአብሔርን ደግሞ መጽሐፍ ቅዱስ እንደሚናገረው እግዚአብሔር ከሰው ልጅ የሚፈልገው ዋነኛና ዋነኛ ነገር ፍቅር ነው ይመስለናል። ጊዜያችንን ይመስለናል፣ ገንዘባችንን፣ አገልግሎታችን ምናምን፣ ያ ሁሉ ምንድን ነው? በኋላ የሚመጣ ነገር ነው። እግዚአብሔር ግን የሚፈልገው ፍቅር ነው። ስለዚህ ነው አይደል ፍቅር ከሁሉ ይበልጣል የተባለ። እግዚአብሔር ፍቅር ነው። እግዚአብሔር መወደድን ይፈልጋል። አስገድዶ ሳይሆን willingness፣ willingly እኛ እግዚአብሔርን እንድንወድ። ይሄንን ስናደርግ ልጆቻችን የሚሆን ነገር አለ፣ ማየት አለባቸው። ያለበለዚያ ዝም ብለን እግዚአብሔርን ውደድ ብንል እኮ የሚሆን ነገር አለ። እግዚአብሔር አሁንም ደግሜ እላለሁ፣ ለእስራኤልም ራሱ ያ ትእዛዙ ምኑ ምኑ ሕግጋቱ የተሰጠው መጨረሻ ላይ እኮ ሲናገር ማቴዎስ ላይም እንደገና ዘዳግም ላይም ሕግ በጠቅላላ የሚጠቀለለው በነዛ በሁለቱ እንደሆነ ነው። አንደኛና አንደኛ እግዚአብሔርን መውደድ ነው። ከዛ በኋላ ነው ሁለተኛ ባልንጀራህ እንደ ራስህ አድርገህ ውደድ ብሎ መጽሐፍ ቅዱስ የሚያስተምረን። እና ሁለተኛው point ቤተሰብ እግዚአብሔርን መውደዱ ማሳየት አለበት ለልጆቹ። ይሄ በንግግር የሚሆን ነገር አይደለም። Practically ግን observed የሚሆን ነገር ነው። Observe ያደርጋሉ ልጆቻችን እግዚአብሔርን እንደምንወድ። የጌታ ነገር ሲነሳ ሐሳባችን፣ ቀልባችን ሁሉ እንደሚያዝ ይረዱታል። ግን እኛ መጀመሪያ ያንን practice ማድረግ አለብን። Then ነው ልጆቻችን እግዚአብሔርን መውደድ የሚለውን ነገር ሊረዱት የሚችሉት። እና ሁለተኛው point ኤ በዘዳግም 6:5 መሰረት እግዚአብሔርን መውደዳችንን ማሳየት። መጀመሪያው እግዚአብሔር ያደረገልንን በጎውንም ቅጣቱንም ያየነውን የሆነውን መናገር፣ መናገር፣ መናገር። ሁለተኛው እግዚአብሔርን መውደዳችንን ማሳየት አለብን። ሌላው ሙሴ ዘዳግም 4 ላይ ቅድም እንደተናገርኩት ብዙም ዘዳግም ላይ ነው የምንቆየው። ዘዳግም 4 ከምዕራፍ ቁጥር 15 እስከ 19 እንደዚህ ይላል። እግዚአብሔር፣ አዲሱ ትርጉምን ነው እንትን ያደረግኩት። እግዚአብሔር በኮሬብ ተራራ ላይ በእሳት ውስጥ በተናገራችሁ ቀን ምንም አይነት መልክ ከቶ አላያችሁም። ስለዚህ ለራሳችሁ ተጠንቀቁ፣ ይኸውም እንዳትረክሱ፣ በወንድ ወይም በሴት መልክ በማናቸውም አይነት ምስል የተቀረጸ ጣዖት ለራሳችሁ እንዳታበጁ፣ ወይም በምድር ላይ የሚኖር የማናቸውን እንስሳ ወይም በአየር ላይ የሚበር የማናቸውን ወፍ ወይም በደረቱ የሚሳብ የማናቸውን ፍጡር ወይም በውሃ ውስጥ የሚኖር የማናቸውን ዓሣ ምስል እንዳታደርጉ ነው። ወደ ሰማይ ቀና ብለህ ፀሐይን፣ ጨረቃን፣ ከዋክብትን፣ የሰማይ ሰራዊትን ሁሉ በምትመለከትበት ጊዜ ወደ እነርሱ እንዳትሳብና እንዳትሰግድላቸው አምላክህ እግዚአብሔር ከሰማይ በታች ላሉ ሕዝቦች ሁሉ ድርሻ አድርጎ የሰጣቸውን ነገሮች እንዳታመልክ ተጠንቀቅ ብሎ እግዚአብሔር ያዛል። እንደውም ቁጥር 20 ላይ ጣዖት እንዳያመልኩ ካስጠነቀቃቸው በኋላ ምክንያቱን ይናገራል። ለምንድን ነው ግን ጣዖት የማያመልኩበት? ቁጥር 20 ላይ እንዲህ ይላል፣ እናንተ ግን ልክ ዛሬ እንደሆናችሁት ሁሉ ርስቱ ትሆኑለት ዘንድ አምላካችሁ እግዚአብሔር እናንተን ከብረት ማቅለጫ ምድጃ ከግብፅ አውጥቶ አመጣችሁ። የእግዚአብሔር ትእዛዝ በጣም ግልጽ ነው። በጣም ግልጽ ነው። የእስራኤል አምላክ ስለሆነ ሕዝቡ እግዚአብሔርን ብቻ እንዲያመልክ ነው የሚፈልገው። ምክንያቱም የሰራው እሱ ነው፣ ያዳነው እሱ ነው፣ ነፃ ያወጣው እሱ ነው፣ እግዚአብሔር ራሱ ነው። ደግሞ እግዚአብሔርም ተናግሯል። እኔ ቀናተኛ አምላክ ነኝ ብሎ ተናግሯል እግዚአብሔር። እና በእኛ ሕይወት እንዴት ነው ይሄ ጣዖት የሚባል ነገር? ይሄ ከቅድሙ ጋር የሚሄድ ነገር ነው። እግዚአብሔርን በፍጹም ልብ ከወደድን ጣዖት ሊኖር አይችልም። ግን examine ማድረግ አለብን። ጣዖት በሕይወታችን ከእግዚአብሔር ያስበለጥነው፣ ከእግዚአብሔር ያስቀደምነው፣ ልጆቻችን ከእኛ በደንብ ነው የሚያውቁት። ምን በሕይወታችን ትልቅ ስፍራ እንዳለው ልጆቻችን ያውቃሉ። ይህንን ልንክደውም አንችልም። ምክንያቱም ያውቃሉ ጊዜያችንን እንዴት እንደምናሳልፍ፣ ገንዘባችንን፣ የተለያዩ እንትን መረዳት ይችላሉና ጣዖት በሕይወታቸው እንዳይኖር ማስተማር አለብን። ያን ማስተማር የምንችለው ደግሞ በእኛ ሕይወት ጣዖት ከሌለ ነው። በእኛ ጣዖት ካለ ምንም አይሄድም። ግን መጽሐፍ ቅዱስ እንደሚለን፣ እንደሚያስተምረን ጣዖት እግዚአብሔር የሚጠየፈው ነው። ዘጸአት ምዕራፍ 20 ላይ ተናግሯል። እና ጣዖት በልጆቻችን ሕይወት ትልቅ ተግዳሮት ነው። ይሄ ትልቅ ተግዳሮት፣ በተለይ በዚህ ዘመን ትልቅ ተግዳሮት ነው። የልጆችን attention የሚስብ፣ instant gratification የሚሰጥ በጣም ብዙ ነገር ነው ያለው። ይሄ ዘመን እንኳን ለልጆች፣ እንኳን ለወጣቶች፣ ለ adult ኡ በጣም አስቸጋሪና ክፉ ዘመን፣ ግን ማስተማር አለብን። የመጨረሻው point ዘዳግም 6 ከ10 እስከ 12 ላይ ሌላ ማስጠንቀቂያ ነው። አምላክህ እግዚአብሔር ይላል ለአንተ ለመስጠት ለአባቶችህ ለአብርሃም፣ ለይስሐቅና ለያዕቆብ ወደ ማለላቸው ምድር ሲያስገባህ በዚያም ያልሰራሃቸውን ታላላቅና ያማሩ ከተሞችን፣ የራስህ ባልነበሩ መልካሞች ነገሮች ሁሉ የተሞሉ ቤቶችን፣ ያልቆፈርሃቸው የውሃ ጉድጓድ፣ ያልተከልሃቸው የወይን ተክሎችና የወይራ ዛፎች ሲሰጥህና በልተህም ስትጠግብ ከባርነት ምድር ከግብፅ ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። ይሄ ለእስራኤል ሕዝብ የተሰጠ ማስጠንቀቂያ ነው። ነገር ሲሳካ እግዚአብሔርን እንዳይረሱ። እኛ ሲሳካልን፣ promotion ስናገኝ፣ ደሞዛችን ሲጨምር፣ ቤት ስንቀይር፣ መኪና ስንቀይር፣ እንደዛ እንደዛ አይነት ነገሮች እንዴት ነው ከእግዚአብሔር እያራቁን እየሄዱ ነው ወይስ we're still the same? እግዚአብሔር ይባርካቸው። አንዳንድ blessed የሆኑ ቅዱሳን አሉ። ምንም የነሱ የ financial gain ምናምን still ከእግዚአብሔር ቤት እንትን ማይላቸው። እንደዛ አይነት ቁርጠኝነት ያስፈልገናል፣ በተለይ ለልጆቻችን። ምክንያቱም አሁን በልጅ በቃ within few years ኮሌጅ ይሄዱ፣ professional ይሆናሉ፣ ቶሎ ያድጋሉ። አንዳንድ በዲፕሎማ ነው፣ በተለይ በዚህ በቴክኖሎጂ ውስጥ ያሉት በአንድ ጊዜ 20 30 ዓመት ሰርተን make የማናደርገውን within few months make የሚያደርጉ አሉ። Real ነው፣ real ያየነው ነገር ነው። እና እንደዚያ እነሱ ደግሞ ወዲያ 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 የሚያድጉት እየተሳካ እየተሳካ ሲሄድ እግዚአብሔርን የመርሳት tendency ሊኖር ይችላል። ምክንያቱም ሰው ቅድም የተናገርኩት ነገር በጣም የምንረሳ ፍጡራን ነን እና እግዚአብሔር ለልጆቻችን መሳካትን ሲሰጥ፣ ማስተርሳቸውን ሲይዙ፣ PhD ያቸውን ሲይዙ፣ ትልልቅ ስልጣን ሲያገኙ የልጅነታቸውን አምላክ እግዚአብሔርን እንዳይረሱ ማስጠንቀቅ አለብን። እኛ ካልረሳን በጣም ጥሩ base ነው። ምክንያቱም አባቴ እስኪሸብት ድረስ still saying Jesus ነው የሚሉት። እና ለእኛም ይሄ እነዚህን ነገሮች ለልጆቻችንና ለቀጣዩ ትውልድ ማስተላለፍ አለብን። እና እንግዲህ በመናገር፣ በማሳየት ነው፣ በማስጠንቀቅ፣ real በመሆን ነው። እንደዚህ አይነት እኛ የሆነውን ነው እየሆኑ የሚሄዱልን። ግን እኛ የምንናገረውና የምናደርገው የሚጋጭ ከሆነ ስራችን ውጤታማ አይሆንም። እንግዲህ እግዚአብሔር ካለው ጋር እንድንስማማ እና አንተ ትክክል ነህ ጌታ ሆይ እንድንል እንዲረዳንም ጸጋውን እንድንጠይቅ እግዚአብሔርን የሚያውቅ፣ የሚፈራ፣ የሚያከብር፣ የሚታዘዝ፣ የሚወድ ትውልድ እንድናሳድግ እንትጋ። እግዚአብሔርን ደግሞ ይረዳናል። ምክንያቱም ጸጋው አለ። እግዚአብሔር ለምኑ ነው የሚለው፣ ጠይቁ፣ አንኳኩ ይላል። እንለምናለን፣ እንጠይቃለን፣ እናንኳኳለን። እግዚአብሔር ይባርካችሁ።